ዛሬ ለእግዚአብሔር የምናቀርባቸው አራት መስዋዕቶች፣ አንደኛ ምስጋና። እግዚአብሔር በሕይወታችን ስላደረገውና የዘላለም ሕይወት እንድንወርስ በመስቀል ላይ ስለከፈለው ዋጋ እያሰብን እግዚአብሔርን እናመስግነው። ሁለተኛ አምልኮ። ለእግዚአብሔር ፍቅርና አክብሮት እናሳይ። እግዚአብሔር ታላቅና ለሕይወታችን አስፈላጊ እንደሆነ እንንገረው። ሶስተኛ ክብር። ሰው ባደረገልን ላይ ሳይሆን እግዚአብሔር ባደረገልን ላይ ማተኮር አለብን። ምክንያቱም እግዚአብሔር ሰውን ስለሚጠቀም ክብር የሚገባው ለእግዚአብሔር እንጂ የእግዚአብሔር ክብር ከእርሱ ሊወሰድበት አይገባም እና ለእግዚአብሔር ክብር እንስጠው። አራተኛ ውዳሴ። ደስታን፣ ፍቅርንና ምስጋናን ለማሳየት ለእግዚአብሔር መዝሙሮች እንዘምር። እነዚህ መስዋዕቶች እግዚአብሔርን ደስ ያሰኛሉ። ምን ይለናል? መዝሙረ ዳዊት ምዕራፍ 33 ከቁጥር 1 እስከ 4። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ቅኖች ሊያመሰግኑት ይገባል። እግዚአብሔርን በመሰንቆ አመስግኑት፣ 10 አውታር ባለው በገና ዘምሩለት። አዲስ መዝሙር ዘምሩለት፣ ባማረ ስለት በገና ደርድሩ፣ በደስታ እልል በሉ። የእግዚአብሔር ቃል እውነት ነው፣ ሥራውም ሁሉ የታመነ ነው ይለናል። እና ዛሬ ለእግዚአብሔር የምናቀርባቸው መስዋዕቶች እነዚህ ይሁኑ፦ ምስጋና፣ አምልኮ፣ ክብርና ውዳሴ። የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን።